رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ከኢማሙ ቲርሚዚ አሸማኢሉ ልሙሐመድያ ኪታብ ቀጣዩን ክፍል ኢንሻአላህ እናቀርባለን። 77ኛ ሐዲስ ላይ ደርሰን ነበር፣ ወይም 76ኛ ሐዲስ ላይ ኢንሻአላህ ከቆምንበት እንቀጥላለን። 76ኛ ሐዲስ ላይ ደርሰናል። ኢንሻአላህ ከዛው እንቀጥላለን። قال الحافظ الترمذي رحمه الله: حدثنا عبد الله بن أبي زياد قال حدثنا سيار قال حدثنا سهل بن أسلم عن يزيد بن أبي منصور عن أنس عن أبي طلحة رضي الله عنه أنه قال: شكونا إلى رسول الله صلى الله عليه وسلم الجوع ورفعنا عن بطوننا عن حجر حجر، فرفع رسول الله صلى الله عليه وسلم عن بطنه عن حجرين. هذا حديث غريب من حديث أبي طلحة لا نعرفه إلا من هذا الوجه. ومعنى قوله ورفعنا عن بطوننا عن حجر حجر أن أحدهم كان يشد في بطنه الحجر من الجهد والضعف الذي به من الجوع. ስለ ነቢያችን ዓለይሂ ሰላቱ ወሰላም የኑሮ ሁኔታ ነበረ እየተነጋገርን የነበረው። ይህንን ሐዲስ አነስ ናቸው ከአቡ ጠልሓ የሚያስተላልፉት። ምን ይላሉ አቡ ጠልሓ? ቃለ ሸከውና ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልጁዕ፣ ለነቢያችን ዓለይሂ ሰላቱ ወሰላም እንደ ራበን ስሞታ አቀረብንላቸው፣ አንቱ የአላህ መልእክተኛ ርቦናል ብለን። ወረፈዕና ዐን ቡጡኒና ዐን ሐጀሪን ሐጀር፣ ሁላችንም በጣም ከመራባችን የተነሳ ድንጋይ ሆዳችን ላይ አስረን ነበረ። ድንጋይ ሆዳችን ላይ አንዳንድ ድንጋይ አስረን ነበረና ያንን ገልጠን አሳየናቸው ለነቢያችን ዓለይሂ ሰላቱ ወሰላም አሉ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ግን ከነሱ በላይ ርቧቸው ነበርና ሆዳቸውን ገልጠው ሲያሳዩቸው ሁለት ድንጋይ ነበረ ያሰሩት ነቢያችን ዓለይሂ ሰላቱ ወሰላም። እሳቸው ግን ከነሱ በላይ ነበረ የተራቡትና ሁለት ድንጋይ ሆዳቸው ላይ አድርገው አስረውት እንደነበረ አሳዩቸው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት የኑሮ ሁኔታ አላሁ ተዓላ አብቃቅቷቸው፣ ነገር ግን ሌላውን በማስቀደም ለድሃዎች በመስጠት ይራቡ እንደነበረ ይሄ ሐዲስ ያስተምረናል። قال حدثنا محمد بن إسماعيل قال حدثنا آدم بن أبي إياس قال حدثنا شيبان أبو معاوية قال حدثنا عبد الملك بن عمير عن أبي سلمة بن عبد الرحمن عن أبي هريرة رضي الله عنه أنه قال: خرج رسول الله صلى الله عليه وسلم في ساعة لا يخرج فيها ولا يلقاه فيها أحد، فأتاه أبو بكر فقال: ما جاء بك يا أبا بكر؟ قال: خرجت ألقى رسول الله صلى الله عليه وسلم وأنظر في وجهه والتسليم عليه، فلم يلبث أن جاء عمر فقال: ما جاء بك يا عمر؟ قال: الجوع يا رسول الله. فقال النبي صلى الله عليه وسلم: وأنا قد وجدت بعض ذلك.
ሐዲሱ ረዘም ስለሚል እየተረጎምነው ሸርሕ እያደረግን እንሄዳለን። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሰዓት ላይ በአንድ ወቅት ላይ ወጡ። በዚያ ወቅት በዚያ ሰዓት በተለምዶ የሚወጡበት ሰዓት አልነበረም። ሰዎችም እሳቸውን ፍለጋ ወጥተው እሳቸው የሚያገኙበት ሰዓት አልነበረም። ወይም እሳቸውም ሌላ ሰውን የሚያገኙበት ሰዓት አልነበረም። ያ ሰዓት ላይ ባልተለመደ ሰዓት በማይወጡበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ወጡ። ያኔ አቡበክር ረዲየላሁ ዐንሁ እሳቸውም ደግሞ እንደዚሁ ወጥተው አገኟቸው የአላህን ነቢይ ዓለይሂ ሰላቱ ወሰላም። ከዚያ ምን አሏቸው ነቢያችን ዓለይሂ ሰላቱ ወሰላም? ምንድን ነው በዚህ ሰዓት ያመጣህ አንተ አባበክር ሆይ ብለው አሏቸው። ሰይዱና አቡበክርም ምን አሉ? የወጣሁት የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ለማግኘት ነው፣ የእሳቸውን ፊት ለማየት የአላህን መልእክተኛን ፊት ለማየት ይናፍቁ ነበረ። ወተስሊመ ዐለይሂ ለእሳቸውን ሰላም ለማለት ለእሳቸው ሰላምታ ለማቅረብ ነው የወጣሁት አሉ። ከዚያ ብዙም ሳይቆዩ ሰይዱና ዑመር ደግሞ ረዲየላሁ ዐንሁ እንደዚሁ መጡ። ነቢያችን ዓለይሂ ሰላቱ ወሰላም ዑመርን ጠየቋቸው። ምንድን ነው በዚህ ሰዓት ያመጣህ ነገር፣ ለምን መጣህ ያ ዑመር ብለው ሲሏቸው፣ ምን አመጣህ ሲሏቸው ያመጣኝ ነገር ረሃብ ነው አሏቸው። ሰይዱና ዑመር ርቦኝ ነው ከቤት የወጣሁት ወደዚህ የመጣሁት አሏቸው። ሱብሓነላህ። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? እኔም አንተ ያጋጠመህ ነገር ከፊሉ አጋጥሞኛል አሉት ለሰይዱና ዑመር። እኔም ርቦኛል ማለታቸው ነው። ከዚያ በኋላ ፈንጠለቁ ኢላ መንዚል አቢል ሀይተም ብን ተይሃን አልአንሳሪ፣ ተያይዘው ሶስቱ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ወሰይዱና አቡበክርና ወሰይዱና ዑመር ሶስቶቹ አንድ ላይ ሆነው አቡልሀይተም ኢብኑ ተይሃን የሚባል የመዲና ሰው ከአንሷሮች አንዱ ነው፣ ወደ እሱ ዘንድ ሄዱ። ያኒ ይህ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር የምንማረው ነቢያችን ዓለይሂ ሰላቱ ወሰላም በንግግራቸውም በተግባራቸውም በኢቅራራቸውም ሲሰራ አይተው አዎ በማለት ወይም ያን ነገር ትክክል መሆኑን በማረጋገጥ ከነዚህ ነገሮች ሁሉ እኛን ለማስተማር በእነዚህ ነገሮች ሁሉ እኛን ያስተምራሉና ነቢያችን ዓለይሂ ሰላቱ ወሰላም እከሌ ጋር እንሂድ ብለው ተነስተው እሱ ዘንድ መሄዳቸው ምን ያስተምራል? ዩፍሀሙ ሚንሁ አነ መጂአ ضይፍ ኢላ ልሙዲፍ ላ ዩሽተረጡ ፊህ ኢዝኑን ሙስበቅ። እንግዳ ወደ አንድ ሰው ዘንድ መሄድ ከፈለገ ከመሄዱ በፊት ቅድሚያ ማስፈቀድ የሚባለው ነገር ሸርጥ አይደለም፣ ቅድመ ሁኔታ አይደለም። መጀመሪያ ደውሎ ልመጣ ነው ፍቀድልኝ፣ አንተ ጋር ታስተናግደኛለህ ብሎ መንገር ቅድመ ሁኔታ አይሆንም። አንድ ሰው ጋር ዝም ብሎ በእንግድነት ሊሄድ ይችላል ማለት ነው። ሸርዕ አይከለክልም። አንዳንድ ሰዎች እንዴት ያለ ቀጠሮ ትመጣለህ እንደዚህ ብለው እንግዳን የሚተቹ አሉ። ይህ ተገቢ አይደለም። ሸርዓን ከነቢዩ ዓለይሂ ሰላቱ ወሰላም ስራ የምንማረው ነገር ኢዝን ሙስበቅ ሳይኖር ከዚያ በፊት ቅድመ ፍቃድ ሳይኖር ዝም ብሎ ሰው ዘንድ እንግድነት መሄድ እንደሚቻል ነው። ይህ ሰው አቡልሀይተም ኢብኑ ተይሃን የተባለው ሰው የመዲና ሰው ወካነ ረጁለን ከሲረ ነኽሊ ወሻእ፣ በጣም ብዙ የቴምር ዛፎች ያሉትና ብዙ ፍየሎች ያሉት ነው። ወለም የኩን ለሁ ኸደም፣ ነገር ግን እንደዛም ሆኖ ሀብታም ሆኖ ብዙ የቴምር ዛፎች ያሉት ሆኖ ብዙ ፍየሎች ያሉት ሆኖ ኻዲም ግን አልነበረውም፣ ባሪያ አልነበረውም፣ አገልጋይ አልነበረውም። ፈለም የጂዱሁ በሄዱበት ሰዓት አላገኙትም፣ አቡልሀይተምን አላገኙትም፣ ቤት አልነበረም። ፈቃሉ ሊምረአቲህ አይነ ሷሒቡክ፣ ባለቤትሽ የት ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ጠየቋት። ፈቃለት ኢንጠለቀ የስተዕዚቡ ለና ልማእ፣ ውሃ ሊያመጣልን ዓዝብ የሆነ ጣፋጭ የሆነ ውሃ፣ ያኒ ማሊሕ የሆነ ጨዋማ ሳይሆን የባሕር ውሃ ሳይሆን ኢነማ ጣፋጭ የሆነ ከምንጭ የሚቀዳ ውሃ ሊያመጣልን ሄደዋል። ለሹርብ ለመጠጥ የሚሆነው ውሃ ከሌላ ውሃ የተለየ ስለሚሆን ማለት ነው። ወይ የጉድጓድ ውሃ ይሆናል ዓዝብ ነው የሚሆነው፣ ወይ ደግሞ የምንጭ ውሃ። ፈለም የልበሱ አን ጃአ አቡልሀይተም ቢቂርበቲን የዝዓቡሃ፣ ብዙም ሳይቆዩ አቡልሀይተም መጣ ወደ ቤት። ቂርባ ቀርበታ የምንለው ወይ ደግሞ በቆዳ የሚሰራ ውሃ መያዣ አለ። በፊት በቆዳ የውሃ መያዣ ይሰራሉ፣ በተለይ በፍየል ቆዳ ማለት ነው። እና በዚያ የተሰራ የውሃ መያዣ ውሃ ይዞ ተሸክሞ በጣም ሙሉ ሞልቶታል፣ የሚከብድ ነው። ያንን ይዞ መጣ። ፈወضዐሃ ያንን ተሸክሞ የመጣውን ውሃ አስቀመጠ። ثم جاء يلتزم النبي صلى الله عليه وسلم ويفديه بأبيه وأمه። ሱብሓነላህ፣ ነቢዩን ዓለይሂ ሰላቱ ወሰላም እና ሰሒቦቻቸውን ሲያይ በጣም ተደሰተ። አቡል ሀይተም ቶሎ መጣና ነቢዩ ላይ ተጠመጠመ ሰለላሁ ዐለይሂ ወሰለም። ኢልተዘመሁ ያኒ አቀፋቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ዓነቀሁ ወዩፈዲህ ቢአቢህ ወኡሚህ ፊዳከ አቢ ወኡሚ ያ ረሱለላህ አላቸው። አባቴም እናቴም ለእርሶ ፊዳ ይሁኑሎት አንቱ የአላህ መልእክተኛ አለ። በጣም ደስ አለው። እንዲህ አይነት እንግዳ መጥቶበትም አያውቅም። ነቢያችን ዓለይሂ ሰላቱ ወሰላም አቡበክርና ዑመር። ثم انطلق بهم إلى حديقته ከዚያ ይዟቸው ወደ ሐዲቃ የአትክልት ቦታው ላይ ወደዚያ ይዟቸው ሄደ። ልክ መናፈሻ እንደምንለው አትክልት ያለበት ቦታ፣ ዛፎቹ ያሉበት ቦታ ይዟቸው ሄደ። ፈበሰጠ ለሁም ሲማጠን ከዚያ ዘረጋላቸው። ሲማጥ ምግብ በተለምዶ የሚቀመጥበት ነገር ነው፣ ልክ እኛ ሱፍራ እንደምንለው። ثم انطلق إلى نخلة فجاء بقنو فوضعه ወዲያውኑ ወደ አንድ ቴምር ዛፍ ሄደና አንድን ቅርንጫፍ ገንጥሎ ይዞ መጣ። ሙሉውን ማለት ነው። ብዙ ፍሬዎችን የሚይዝ ቅርንጫፍ ነው። እሱን ሰብሮ ይዞ መጣና ነቢያችን ዘንድ ዓለይሂ ሰላቱ ወሰላም አስቀመጠው ፊት ለፊታቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አፈላ ተነቀይተ ለና ሚን ሩጠቢህ አሉት። ነቢያችን ዓለይሂ ሰላቱ ወሰላም ከሩጠቡ ከደረሰው ፍሬ ሩጠብ ከሆነው ከሱ የተወሰነውን መርጠህ ቀጥፈህ ብታመጣልን እኮ ጥሩ ነበር፣ ይበቃ ነበረ አሉት። ምን አላቸው እሱ ግን? ፈቃለ ያ ረሱለላህ ኢኒ አረድቱ አን ተኸየሩ አው ተኽታሩ ሚን ሩጠቢሂ ወቡስሪህ። አንቱ የአላህ መልእክተኛ እኔ እንድትመርጡ ፈልጌ ነው። ከፈለጋችሁ ሩጠቡንም እንድትበሉ፣ ከፈለጋችሁ ደግሞ ቡስር የሚባል ሩጠብ የሚባለው ደረጃ ከመድረሱ በፊት የሚኖረው ደረጃ ነው። ያንንም አንዳንድ ሰዎች ያምራቸውና ይበሉታል። ትንሽ እንደ መጎምዘዝ አይነት ጣዕም ይኖረዋል። አንዳንዶች ደስ ይላቸዋል ሲበሉትና ያንንም ከፈለጋችሁ እንድትበሉና እንድትመርጡ ፈልጌ ነው ገንጥዬ ያመጣሁት አላቸው። ፈአከሉ ነቢያችንም ዓለይሂ ሰላቱ ወሰላም ሰሓቦቻቸውን በሉ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ለምን ሩጠቡን መርጠህ አላመጣህም ሲሉት ከዚህ የምንማረውም ነገር አለ። ኢንሻአላህ ወደፊትም ደግሞ ከሚመጣው የነቢዩ ንግግር የምንማረው ነገር አለ። ወደ በኋላ ጠቅሰዋለሁ። ይህ ሰው አቡል ሀይተም ኢብኑ ተይሃን መጀመሪያ የቴምሩን ቅርንጫፍ ገንጥሎ አምጥቶ የቴምር ዛፍ ፍሬዎች ያሉበት ያንን ገንጥሎ አምጥቶ ያስቀምጠላቸው እንግዳ ሲመጣ ሙባደራ እንደሚያስፈልግ ባለው ነገር መጀመሪያ የደረሰን ነገር ቶሎ ማቅረብ ተገቢ እንደሆነና መልካም እንደሆነ የሚያስተምር ነው። ምግብ እስኪበስል ጠብሼ አረጄ እንደዚህ አርጌ እንደዚህ አርጌ ብሎ እስከሚቆይ እንግዳን በመጣ ሰዓት ባለ ነገር ውሃም ቢሆን ትንሽ ነገር የምትሆን ያችን አምጥቶ ቅድሚያ ማቅረብና ያንን ሰው ማስደሰት ጥሩ እንደሆነ ከዚህ እንማራለን። ለምን ከሚቆይ ይልቅ ርቦት ይሆናል ይባልና እስኪ ያለውን ነገር እስከዛ ይቅመስ ብሎ ማቅረቡ መልካም እንደሆነ ነው ከዚህ የምንማረው። ነቢያችን ዓለይሂ ሰላቱ ወሰላም አቡበክርም ዑመርም ከሩጠቡ በሉ፣ ሩጠቡን እየመረጡ በሉ። ወሸሪቡ ሚን ዛሊከ ልማእ ከዚያ ውሃም አምጥቶላቸው ነበር። ከዚያ ውሃም ጠጡ። ከዚያስ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሃዛ ወለዚ ነፍሲ ፊ የዲህ من النعيم الذي تسألون عنه يوم القيامة ظل بارد ورطب طيب وماء بارد። سبحان الله። አላሁ ተዓላን ከማመስገን ወደ ኋላ የማይሉት ነቢይ ዓለይሂ ሰላቱ ወሰላም የአላህን ኒዕማ ሁሌም የሚያስታውሱት ነቢይ ሰለላሁ ዐለይሂ ወሰለም ምን አሏቸው ለአቡበክርና ለዑመር? ወለዚ ነፍሲ ፊ የዲህ ነፍሴ በቁጥጥሩ ስር በሆነው ጌታ እምላለሁ አሉ። ነፍሴ በቁጥጥሩ ስር በሆነው በአላህ እምላለሁ። ይህ ነገር አሉ፣ ሃዛ አሉ፣ ይህ ነገር ሚን ነዒም አለዚ ቱስአሉነ ዐንሁ የውመ አልቅያመህ፣ የቅያማ ቀን ከምትጠየቁበት ኒዕማ ውስጥ አንዱ ነው አሉ። አላሁ ተዓላ እንዲህ አይነት ኒዕማ ሰጥቻችሁ ነበረ ብሎ ከሚገልጽላችሁ ኒዕማዎች አንዱ ነው። ምን ምን እንደሆኑ ሲጠቅሱ ظል ባሪድ አሉ፣ ቀዝቃዛ የሆነ ጥላ፣ ዛፍ ስር ናቸው፣ ጥላ ያለበት ቦታ ናቸው። ጥላ ራሱ ኒዕማ ነው። ስንቶቻችንን ጥላን ባሪድ የሆነን ጥላ እንደ ኒዕማ ቆጥረን የምናስታውሰውና አላህን የምናመሰግነው? አናስታውስም። ብዙዎቻችን እንረሳለን። ሱብሓነላህ። ፀሐይ ሲመታን ወደ ጥላ ቦታ እንሄዳለን። ስንጠለል ይሄ የአላህ ኒዕማ ነው የሚለውን ነገር እንዘነጋለን። ለማስታወስ ማስታወሱ ይቅርና ማለት ነው እንረሳዋለን። ነቢዩ ዓለይሂ ሰላቱ ወሰላም ግን ይሄ ኒዕማ ነው አሉ። አስታውሱ። ኒዕማ ማለት ብዙ ሀብት ብቻ አይደለም፣ ብዙ ገንዘብ ብቻ አይደለም። ይሄ ራሱ ትልቅ ኒዕማ ነው። ظል ባሪዱን ወሩጠቡን ጠይብ፣ ጥሩ የሆነ ደግሞ ጣፋጭ የሆነ ደግሞ ሩጠብ፣ ያው ቴምር የሚባለው ደረጃ ከመድረሱ በፊት ያለ ሩጠብ ይባላል። ለስላሳ የሚሆንበት ጊዜ ነው። ከሱ በኋላ ሲደርቅ ቴምር ይባላል፣ ተምር ይባላል በአረብኛ። እና ጣፋጭ የሆነ ሩጠብንም አላህ ሰጣችሁ አበላችሁ አሉ። ወማኡን ባሪድ፣ ቀዝቃዛ ውሃም ደግሞ ጠጣችሁ። ይህም የአላህ ኒዕማ ነው። የቅያማ ቀን የምትጠየቁበት ነው። የምትጠየቁበት ሲባል እንዲህ አይነት ኒዕማ ውይላችሁ ነበር እኮ ብሎ አላሁ ተዓላ ያንን ኒዕማ ይገልጽላችኋል። ከአላሁ ተዓላ ከሚያመሰግኑት ያድርገን። ብዙ ኒዕማዎች እኛ ላይ የሚያልፉ ነገር ግን ዘንግተን የምናልፋቸው ብዙ ጊዜ ማናመሰግንበት አላህን ማናመሰግንባቸው ብዙ ኒዕማዎች አሉ። እናስታውስ። እያንዳንዷን ኒዕማ ከአላህ መሆኗን አውቀን አላህን እናመስግን። ከዚያ ምን ሆነ? ፈንጠለቀ አቡልሀይተም ሊየስነዐ ለሁም ጠዓማ። ከዚያ አቡልሀይተም ምግብ ሊሰራላቸው ተነስቶ ሄደ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተዝበሐነ ዛተ ደር። በተለምዶ እንደዚህ አይነት እንግዳ ሲመጣ ፍየል ወይም በግ ወይ ደግሞ ያለው ነገር ይታረዳል እና ሊያርድ እንደፈለገ ነቢዩም ዐለይሂ ሰላቱ ወሰላም ገብቷቸዋል። ምክር ሰጡት። ነቢዩ ምን አሉት? ወተት የምትሰጠዋን እንዳታርድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። የምትታለበዋን ዛቱ ዘር የሆነችዋን አትረድ አሉት። ከዚያ ፈዘበሐ ለሁም አዕናቅን፣ አዕናቅን አረደላቸው። አዕናቅ ማለት አልአዕናቁ ኡንሰ ልመዕዝ ለሃ 4 አሽሁር፣ 4 ወር የሞላት የፍየል ሴት ፍየል ማለት ነው። 4 ወር የሞላት ሴት ግልገል ፍየል እሷን አረደላቸው። አው ጀድየን ወይም ደግሞ ጀድይ አረደላቸው። ጀድይ ማለት አልጀድዩ ሁወ ዘከሩ ልመዕዝ ለም የብሉግ ሰነ፣ 1 ዓመት ያልሞላው ፍየል ወንድ ፍየልም ጀድይ ይባላል። እሱን አረደላቸው። ፈአታሁም ቢሃ አርዶ ጠብሶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም እና ወደ ሳሒቦቻቸው አቡበክርና ዑመር አመጣ አስቀመጠ። ፈአከሉ ነቢያችንም ዐለይሂ ሰላቱ ወሰላም በሉ፣ አቡበክርም ዑመርም ሁሉም በሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሀል ለከ ኻዲም። ከዚያ ነቢዩ ዐለይሂ ሰላቱ ወሰላም ምን አሉት? ኻዲም አለህን አሉት። የሚያገለግል የሚያግዝህ ባሪያ አለህ ወይ ሲሉት ቃለ ላ። የእኛ ነቢይ ዐለይሂ ሰላቱ ወሰላም ውለታ ስለዋለላቸው ዩሪዱ አን ዩጃዚየሁ በኸይር ምንዳውን መክፈል ፈልገው ነው። ያዕኒ አልኢሕሳን ቢልኢሕሳን ውለታን በመልካም መመለስ ማለት ነው። እና ኻዲም አለህ ወይ አገልጋይ አለህ ወይ ብለው ሲሉት የለኝም አላቸው። ይሄም ደግሞ የሚያስተምረን አንድ ሰው ሀብት ቢኖረውም እንኳን የብዙ ቴምር ዛፎች ባለቤት ቢሆን፣ የብዙ ፍየሎች፣ በጎች፣ ግመሎች ባለቤት ቢሆን፣ ብዙ ሀብት ቢኖረው ራሱን መኸደሙ ቤተሰቡን መኸደሙ አይብ አይደለም፣ ነውር አይሆንም። እንዴት ይህ ሁሉ ሀብት እያለህ አንተ ራስህ ውሃ ታመጣለህ፣ ራስህ እንጨት ታመጣለህ፣ ራስህ እንዴት ታደርጋለህ? ነውር ነው አይባል። ይህ ስቁንቁን ነው፣ ሰራተኛ ላለመቅጠር ወይ ደግሞ እንደዚህ እንዳይኖረው አይባልም። ራሱን ሊኸድም ይችላል ማለት ነው። ቃለ ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ፈኢዛ አታና ሰብዩን ፈእቲና፣ ምርኮኛ ባሪያዎች እኛ ጋር ሲመጡ ይህንን ነገር ከሰማህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። የተማረኩ በጂሃድ ላይ የሚማረኩ ባሪያዎች ይኖራሉ። እነሱ መጥተዋል ወይም ደግሞ ነቢዩ እንዲህ አይነት ነገር መጥቶላቸዋል የሚባለን ነገር ከሰማህ ና አሉት ነቢያችን ዓለይሂ ሰላቱ ወሰላም፣ እሰጥሃለሁ አሉት። ፈኡትየ ነቢይ ሰለላሁ ዐለይሂ ወሰለም ቢረእሰይን፣ ነቢያችን ዓለይሂ ሰላቱ ወሰላም ሁለት ባሪያዎች መጡላቸው። ሁለት ባሪያ ተገኘ። ለይሰ መዐሁማ ሳሊሱን፣ ሶስተኛ ሰው ሶስተኛ አልነበረም፣ ሁለት ብቻ ነበረ። ፈአታሁ መጣ። ይህን ያወቀ ጊዜ ወይም ነቢዩ ዓለይሂ ሰላቱ ወሰላም አስጠርተውት መጣ ማለት ነው። ፈአታሁ አቡል ሀይተም ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢኽተር ሚንሁማ አሉት። የአላህ መልእክተኛ ከሁለቱ አንዱን ምረጥ፣ አንዱን እሰጥሃለሁ፣ የመረጥከውን ከሁለት አንዱን ምረጥ አሉት። ፈቃለ ያ ነቢይ አላህ ኢኽተር ሊ። ምን አላቸው አቡል ሀይተም? አንቱ የአላህ መልእክተኛ እርሶ ይምረጡልኝ አላቸው። የእርሶ ምርጫ ይሻለኛል አላቸው። ይሄም ራሱ አንድ ትልቅ ትምህርት አለው። አንድ ከኛ በላይ እውቀት ያለው ሰው፣ ከኛ በላይ ልምድ ያለው ሰው ምረጥ ብሎ ምርጫ ቢያቀርብልን ያን ሰው አንተ ምረጥልኝ ማለት መልካም ነው። እውቀት ስላለው፣ ልምድ ስላለው፣ የተሻለ ግንዛቤ ስላለው በዚህ ጉዳይ አንተ የመረጥከው ይሆነኛል ማለት መልካም ነገር ነው፣ ጥሩ ነገር ነው። ይሄ ሰሓቢይ የእርሶ ምርጫ ይሻለኛል አላቸው። ተመልከቱ ነቢዩ ዓለይሂ ሰላቱ ወሰላም ማንን እንደመረጡ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ልሙስተሻረ ሙእተመን። አላሁ አክበር። ነቢዩ ይህንን ወርቃማ ንግግር ተናገሩ። ለእኛ በጣም ጠቃሚ የሆነ ምክርም ነው፣ ነሲሐም ነው፣ መመሪያም ነው። ምን አሉ? ኢነ ልሙስተሻረ ሙእተመን፣ አማካሪ ያኒ ሰዎች ሊያማክሩት የሚመጡት ሰው፣ እስኪ እንደዚህ ነገር አስበናል ምን ትላለህ ብለው የሚያማክሩት ሰው አማካሪ ታማኝ ነው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ታማኝ መሆን አለበት ለሚያማክረው ሰው፣ ሀሳቡን ለሚጠይቀው ሰው፣ እስኪ ምረጥልኝ ለሚለው ሰው ታማኝ ሆኖ መገኘት አለበት ማለት ነው። አለዚያ ኺያና ይሆንበታል። እስኪ ምን ትለኛለህ እንዲህ ነገር አስቤ ነበር ሲለው ያንን ሰውዬ ለመጉዳት ብሎ ችግር የለውም ይሄኛውም ይሄኛውም ብታረግ ችግር የለውም ብሎ ሆን ብሎ ካድበሰበሰበት የሚጎዳው ነገር እንደሆነ እያወቀና እያየ ወደዚያ ወደ ገደሉ ወደሚጎዳው ነገር እንዲገባ ዝም ካለው ኺያና ፈጽሞበታል። ወልዒያዙ ቢላህ። እኛ ሙእሚኖች በነሲሓ ታዘናል። አዲኑ ነሲሓ ተብሏል። እና ነሲሓ ማለት ማዕናው ሰፊ ነው በጣም። ከዚያ መካከል ለሚያማክረን ሰው፣ ምክር ለሚጠይቀን ሰው ታማኝ ሆኖ መገኘት፣ ለራሳችን የምንወደውን ኸይር ለሱም መውደድ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ልሙስተሻረ ሙእተመን፣ አማካሪ ሰው፣ ሰዎች የሚያማክሩት ሰው ታማኝ ነው አሉ። ሙእተመን ነው፣ ሰዎች አምነውት ነው የሚያማክሩት። አሚኑን የልዘሙሁ ሪዓየቱ ሓል ልሙስተሺር ማለት ነው። አሚን መሆን አለበት፣ ሰዎች አምነውታልና የሚያማክሩትን ሰዎች መስለሓና ጥቅምን የጠበቀ ምክር መስጠት አለበት። የእነሱን ኸይርና የእነሱን ጥቅም ነው ማየት ያለበት። ወደ ራሱ ወይ ደግሞ ወደ ሌላ ሰው ወደዚያኛው ሳይሆን የሚያማክረውን ሰው ጥቅም መስለሓ ያየ መሆን አለበት የሚሰጠው ራእይ። ከዚያ ምን አሉ? ሁዝ ሃዛ አሉት፣ ይሄኛውን ውሰደው አሉት፣ ይሄ ይሻላል አሉት። ፈኢኒ ረአይቱሁ ዩሰሊ፣ ይሄኛው ሲሰግድ አይቼዋለሁ። ያኒ ሓሉሁ አሕሰን፣ ከሁለቱ ይሄኛው ሓሉ የተሻለ ነውና ሲሰግድ አይቼዋለሁና ይህንን ውሰድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ የምንማረው ሶላት የሚሰግድ ሰው ሓሉ ከማይሰግድ ሰው የተሻለ ነው። እኛ ምላሱን አይደለም ማየት ያለብን፣ ወይ ገንዘቡን አይደለም ማየት ያለብን፣ ወይ ሌላን ነገር፣ ይሄኛውን ጃኒቡን በዲን ላይ ያለውን ኢልቲዛም ማየት አለብን። የተሻለ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ውሰደው ሲሰግድ አይቼዋለሁ አሉት። ሓሉ ጥሩ ነው ማለት ነው። ከዚያ ምን አሉት? ወስተውሲ ቢሂ ማዕሩፈ፣ መልካም ዋልለት አሉት። አደራ እልሃለሁ ይህንን ምሰጥህን ኻዲም ጥሩ አድርግለት፣ ተንከባከበው አሉት። ፈንጠለቀ አቡልሀይተም ኢላ እምረአቲሂ፣ አቡልሀይተም ይህንን ኻዲም ይዞ ወደ ባለቤቱ ሄደ። ወደ ቤቱ ሲሄድ فأخبرها بقول رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ነገራት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ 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 ብለውኛል፣ አደራ ብለውኛል እንድንከባከበው፣ ያኔ ጥሩ ነገር እንዳረግለት። ፈቃለት አላሁ አክበር። እዩ ይቺን የተባረከች እንስት ምን አለችው ባለቤቱ? ፈቃለት እምረአቱሁ ما أنت ببالغ ما قال فيه النبي صلى الله عليه وسلم إلا أن تعتقه። ሱብሓነላህ። እንግዲህ ባሏ በጣም ብዙ ሀብት ያለው ነው። ብዙ ቴምር ዛፎች ያሉት፣ ትልቅ ማሳ ያለው፣ ብዙ ፍየሎች ያሉት ነው። ሀብታም ከሚባሉት ውስጥ ነው። ኻዲም ይዞላት መጥቶ ነቢዩ ግን ዓለይሂ ሰላቱ ወሰላም ጥሩ ዋልለት ብለው አደራ ብለውኛል ብሎ የነገራት ጊዜ ምን አለችው? እሰይ እንኳን አመጣህልን አላለችም። እንደ ወገቤ ተቆርጦ ነበር እንደዚህ እንደዚህ አላለችም። ምንድን ነው ያለችው? ነቢዩ ዓለይሂ ሰላቱ ወሰላም ያሉህን መወጣት ከፈለክ አለችው፣ ለሱ መልካምን ነገር ማድረግ ከፈለክ፣ እንደው የእሳቸውን አደራ መጠበቅ ከፈለክ ነፃ አውጣው አለችው። ሱብሓነላህ። ከባርነቱ ነፃ ካላወጣኸው እንደው እሳቸው ያሉበት የሰጡህን ምክርና ወስያ ጋር አልደረስክም ማለት ነው አለችው። ፈቃል ፈሁወ ዓቲቅ። ወዲያውኑ አቡል ሀይተም ምርጥ ሰው ነበረ ረዲየላሁ ዐንሁማ፣ እሱንም ባለቤቱንም ምን አለ? በቃ ነፃ አውጥቼዋለሁ አለ። ሱብሓነላህ፣ ከባርነት ቀንበር ነፃ ወጣ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ነገሩን ሰሙ፣ ጉዳዩ ደረሳቸው። ያን ከሰሙ በኋላ ጠቃሚ የሆነን ንግግራቸው ሁሉ ጠቃሚ ነው፣ ግን በጣም ልዩ የሆነ ንግግር ተናገሩ። ከዚህ ጋር ተያያዥነት አለው። ልብ እንበል፣ ማንም ማማከር እንዳለብን፣ ምን አይነት መካሪዎች ናቸው ለእኛ ጥሩ የሆኑት የሚለውንም እንድንረዳ ነው። إن الله لم يبعث نبيا ولا خليفة إلا وله بطانتان። አላሁ ስብሓነሁ ወተዓላ እኮ ነቢይንም ሆነ ወይም ሌላ ምትክን በዚያ ቦታ ላይ የሚተካ፣ أي كل من جعلت له خلافة ونظر في شيء፣ ስልጣን ያለው በአንድ ጉዳይ ላይ ኃላፊነት የተሰጠው ሹመት የተሰጠው ሰው ያንንም ሆነ ነቢይን አላህ አላከም إلا وله بطانتان፣ ሁለት ቢጣናዎች ቢኖሩት እንጂ፣ ሁለት ሚስጥረኞች፣ ሚስጥሩን የሚያካፍላቸው፣ የውስጡን የሚነግራቸው፣ ያኒ ለሰው ለሌላ ሰው ማይነግረውን ነገር የሚነግራቸው ሁለት አይነት ሰዎች ይኖሩታል አሉ። ቢጣነቱን ተእሙሩሁ ቢልማዕሩፍ ወተንሃሁ ዐኒል ሙንከር፣ በመልካም የሚያዝ ከመጥፎ የሚከለክል ሚስጥረኛ ይኖረዋል። አንደኛው ይሄ ነው። ከሁለት አንዱ ሚስጥረኞች አንደኛው ሚስጥረኛው በመልካም ሚያዝ ከመጥፎ ነገር የሚከለክለው ነው። ወቢጣነቱን ላ ተእሉሁ ኸባላ ወልዒያዙ ቢላህ። ሌላኛው ደግሞ ሚስጥረኛው ደግሞ እሱን ከማፍሰድና ከማበላሸት እሱ ላይ አደጋ የሚያመጣን ነገር ከመንገር እንዲህ አርግ እንዲህ አርግ እንዲህ አርግ እያለ ያንን ሰው ወይ ለማክሰር ወልዒያዙ ቢላህ፣ ወይ ስልጣኑን ለማሳጣት፣ ወይ ሰዎች እሱ ላይ አድማ እንዲያረጉ፣ ወይ ገንዘቡ ወደ እሱ እንዲመጣ እንዲህ እንዲህ ለማድረግ ያንን ከማበላሸት ወደ ኋላ የማይል ነው። ደግሞ የማይሰንፍ፣ ላ ያእሉ አይ ላ ዩቀሲር፣ በቃ ሁሌ ያችን ሚስጥሩን ስለሚያውቅ በመጥፎ በኩል እየገባበት ያንን ሰው ለማበላሸት የሚጥር ነው። ሁለት ናቸው፣ እንዲህ አይነት ይኖረዋል አሉ። ወመን ዩቀ ቢጣነተ ሱእ ፈቀድ ውቂ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መጥፎ የሆነውን ሚስጥረኛ አላህ የጠበቀው ሰው አሉ፣ ከመጥፎ ሚስጥረኛ ነጃ ያወጣው ሰው በእርግጥም ተጠብቋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ ይሄ ሰውዬ አላሁ ተዓላ ሕፍዙን አድርጎለታል ማለት ነው፣ ጥበቃውን። ለምን መጥፎ ሚስጥረኞች፣ መጥፎ የቅርብ ጓደኞች፣ ሚስጥራችንን የምናካፍላቸው ሰዎች ለእኛ ኸይር የማያስቡ፣ እኛን ከማበላሸት ወደ ኋላ የማይሉ ለእኛ አደጋ ናቸው። ሐያታችንን ያበላሻሉ፣ አስተሳሰባችንን ያበላሻሉ። ሱብሓነላህ፣ ጥሩ የሚያስብ የነበረውን ሰውዬ መጥፎ ሰው ያደርጉታል። ሰዎች ላይ ሑስኑ ዘን የነበረው ጥሩ ግምት የነበረውን ሰው ሱኡ ዘን ይከቱበትና የሰው ሁሉ ጠላት ያደርጉታል። እየቆየ ሲመጣ ሰዎችን ይሄ እኮ እንዲህ አስቦብህ ነው፣ ይሄ እኮ እንዲህ አስቦብህ ነው፣ አየሁ እንዲህ የሚያደርገው እኮ ለአንተ ሸር አስቦ ነው እያሉት ይሞሉታል ውስጡን፣ መጥፎ ሰው ይሆናል፣ ጸባዩ ሁሉ ነገሩ ይቀየራል ማለት ነው። ስለዚህ አላሁ ተዓላ እንዲህ አይነቱን መጥፎ ምስጢረኛ የጠበቀው ሰው አላህ ጠብቆታል ማለት ነው ይላሉ። ኢንሻአላህ እዚህ ከደረሰን ለአፍታ አረፍ ብለን እንመለሳለን። ሳትርቁ ቆዩን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። 78ኛ ሐዲስ ላይ ደርሰናል። 77ኛው ሐዲስ በጣም ትልቅ ትምህርት ያለው ነው። ኢንሻአላህ የምንጠቀምበት ሰዎች አላህ ያድርገን። ምን ይላሉ? አልሓፊዙ ትርሚዚይ አቡ ዒሳ قال حدثنا عمر بن إسماعيل بن مجالد ابن سعيد قال حدثني أبي عن بيان بن شريك عن قيس بن أبي حازم أنه قال: سمعت سعد بن أبي وقاص رضي الله عنه يقول: إني لأول رجل أهراق دما في سبيل الله عز وجل، وإني لأول رجل رمى بسهم في سبيل الله. لقد رأيتني أغزو في العصابة من أصحاب محمد عليه الصلاة والسلام، ما نأكل إلا ورق الشجر والحبلة، حتى إن أحدنا ليضع كما تضع الشاة أو البعير، وأصبحت بنو أسد تعزرني في الدين، لقد خبت إذا وضل عملي. ሰይዱና ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ ምን አሉ? أحد المبشرين بالجنة፣ በጀነት ከተመሰከረላቸው ሰሓባዎች ከአስሮቹ አንዱ ናቸው። إني لأول رجل أهراق دما في سبيل الله አሉ። በአላህ መንገድ ላይ በ في سبيل الله ላይ يعني ከነቢዩ ዓለይሂ ሰላቱ ወሰላም ኡመት ውስጥ ማለት ነው፣ መጀመሪያ في سبيل الله ላይ ደም ያፈሰሰ እኔ ነኝ አለ። በአላህ መንገድ ላይ የዓድውን ደም ያፈሰሰ እኔ ነኝ في سبيل الله عز وجل። وإني لأول رجل رمى بسهم في سبيل الله፣ እንዲሁም ደግሞ في سبيل الله ላይ የመጀመሪያውን ቀስት የወረወረ ሰው እኔ ነኝ ይላሉ ሰይዱና ሰዓድ ብን አቢ ወቃስ። يعني في سبيل الله ላይ የመጀመሪያው ቀስት ተወርዋሪ ከነቢዩ ዓለይሂ ሰላቱ ወሰላም ኡመት ውስጥ የመጀመሪያ ነኝ ይላሉ። ሱብሓነላህ። ይሄ የእሳቸው መናቅብ ከመናቅቦቻቸው የሚቆጠር ነው፣ ለየት ከሚሉበት ነገር ውስጥ ማለት ነው። لقد رأيتني أغزو في العصابة من أصحاب محمد صلى الله عليه وسلم፣ እኔ እኮ ከነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች መካከል ከተወሰኑት ጋር ዒሳባ أي في الجماعة من الناس من 10 إلى 40፣ يعني ከ10 እስከ 40 የሚጠጉ ሰዎች ሲሆኑ ዒሳባ ይባላሉ። እና እንደዚያ ሆነን ነቢዩ ዓለይሂ ሰላቱ ወሰላም ልከውን እንወጣ ነበረ። ገዝው ለዘመቻ ማለት ነው። እሳቸው ለላኩን አንድ ተግባር ለዚያ ብለን እንወጣ ነበረ። ማ ነእኩሉ ኢላ ወረቀ ሸጀር፣ ሱብሓነላህ። መንገድ ላይ ሆነን ምንበላው ነገር አተን የዛፍ ቅጠል እንበላ ነበረ። ሱብሓነላህ፣ የሚበላ ነገር ሳናገኝ ተርበን የዛፍ ቅጠል ማለት ነው። በዱላችን ቅጠሉን መታውና ዛፉን መተን ቅጠል ሲያራግፍልን ያንን ቅጠል እንበላ ነበረ ከረሃብ የተነሳ። ወልሑብላ፣ እንዲሁም ደግሞ አንድ ፍሬ አለ፣ ልክ እንደ ዛፍ ላይ የሚበቅል ነው። ያንንም እንደዚሁ ሰዎች የሚበሉት አይደለም በተለምዶ፣ ሱብሓነላህ፣ ፍራፍሬ ፍሩት አይደለም፣ ኢነማ ከብቶች ምናምን የሚበሉት ነው። ያንን እንበላ ነበረ ተርበን። ሐታ ኢነ አሐደና ለየضዑ ከማ ተضዑ ሻቱ አው ልበዒር አሉ። ቅጠል ስለምንበላ ያንን ፍሬ ስለምንበላ ተርበን በዚያ ጉዟችን ላይ ሆነን ከኛ አንዳችን ለመጸዳዳት ስንቀመጥ ከኛ የሚወጣው ነገር ልክ ከፍየሎችና ከግመሎች የሚወጣው አይነት ነገር ነበረ የሚወጣው። ሱብሓነላህ፣ ምንበላው አተን ተርበን ቅጠል ነበረ ስንበላ የነበረው። وأصبحت بنو أسد تعزرني في الدين አሉ። ያንን ሁላ ሳያውቁ ቀርተው በኑ አሰድ የተባሉት ኩፋ ላይ የነበሩ ሰዎች ናቸው። እነዚህ ሰዎች መጀመሪያ ወደ ከሰለሙ በኋላ ከጊዜ በኋላ ወደ ሙርተድነት ተመልሰው ነበረ ብዙዎቹ። ከዛ እንደገና ደግሞ ተመልሰው ሰለሙ እና ከነሱ ውስጥ የተወሰኑት ሰይዱና ሰዓድ ኢብኑ አቢ ወቃስ ኩፋ ላይ አሚር ነበሩ እና ዋሊ ነበሩ፣ ተሹሞ ነበረ እና እዚያ ቦታ ያሉ ሰዎች እኔን በዲኔ ጉዳይ ሊተቹኝ ይፈልጋሉ። يوقفونني على أحكام الصلاة፣ በሰላት ጉዳይ ላይ የሰላትን አሕካም በተመለከተ እንዴት እንዴት ታደርጋለህ፣ ለምን ታደርጋለህ? ويعلمونني إياها፣ እኔን ሊያስተምሩኝ ይፈልጋሉ የሰላትን ሕክም። تعزرني في الدين ያሉት በዲን ጉዳይ ሲሉ የፈለጉበት ሰላትን ነው። يعني በሰላት ጉዳይ لأنها عماد الدين፣ ሰላት የዲን ምሰሶ ስለሆነ በዚያ ያንን ሰላትን ዲን ብሎ ሰየሙት ሰይዱና ሰዓድ ብን አቢ ወቃስ። يعزرني أو تعزرني ማለት ምን ማለት ነው ትርጉሙ? أي توبخني ማለት ነው። يوبخونني እንዴት እንዴት ታደርጋለህ፣ እያሰገድከን ያለው ሰላት የነቢዩ ሰላት አይደለም እያሉ አንዳንዶች እንዲህ እያሉ ያወሩ ነበረ። ቂሳው ረጅም ነው እና ያንን ሳያውቁ ቀርተው እኔ እኮ في سبيل الله ላይ መጀመሪያ ደም ያፈሰስኩኝ እኔ ነኝ፣ የዓድውን ደም في سبيل الله ላይ በአላህ መንገድ ላይ ከዚህ ኡመት የመጀመሪያው ቀስት አስወንጫፊ ወርዋሪ ወደ ጠላት የወረወርኩት እኮ እኔ ነኝ። ነቢዩ ዓለይሂ ሰላቱ ወሰላም ከጥቂት ሰሓቦቻቸው ጋር ልከውን እኮ ምንበላው አጥተን ቅጠል እየበላን እኮ ቆይተናል። ሑብላ የሚባለውን ፍሬ እየበላን ቆይተናል። ከዚህ ሁሉ በኋላ እነዚህ የኩፋ ሰዎች እኔን ሰላት ሊያስተምሩኝ ይፈልጋሉ አሉ ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ። ለቀድ ኺብቱ ኢዘን ወደለ ዐመሊ፣ እንግዲያውስ እኔ ስለ ሰላት ጉዳይ ማላውቅ ከሆነ ይሄን ያክል ጊዜ ከነቢዩ ጋር ቆይቼ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ይህንን አመት ይህን ያክል አመት ከነቢዩ ጋር ዓለይሂ ሰላቱ ወሰላም አሳልፌ የሰላትን ሑክም ማላውቅ ከሆነማ ስራዬ ጠፍቷል ማለት ነው፣ በከንቱ ሄዷል ማለት ነው፣ እድሜንም ዝም ብዬ በከንቱ ጨርሻለሁ ማለት ነው አሉ ሰዓድ። እና ከዚህ ሐዲስ የምንቀስመው በነቢዩ ዘመን የነበሩ ሰሓባዎች የነበሩበት ሓል በምን ሁኔታ እንዳሳለፉ ያ የነቢዩን ህይወት ገጽታ ስለሚያንጸባርቅ ነው። እሳቸው ጠግበው እየበሉ እያደሩ እነሱ እየተራቡ አይደለም። የሰሓቦቹ ሓል ሲገባን የነቢዩ ሓልም እንዴት እንደነበረ እንረዳለን ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا محمد بن بشار قال حدثنا صفوان بن عيسى قال حدثنا عمرو بن عيسى أبو نعامة العدوي قال سمعت خالد بن عمير وشويسا أبا الرقاد قالا بعث عمر بن الخطاب عتبة بن غزوان وقال انطلق أنت ومن معك حتى إذا كنتم في أقصى بلاد العرب وأدنى بلاد العجم فأقبلوا حتى إذا كانوا بالمربد وجدوا هذا الكذان فقالوا ما هذه؟ قالوا هذه البصرة. فساروا حتى إذا بلغوا حيال الجسر الصغير فقالوا ها هنا أمرتم، فنزلوا فذكروا الحديث بطوله. قال فقال عتبة بن غزوان لقد رأيتني وإني لسابع سبعة مع رسول الله صلى الله عليه وسلم ما لنا طعام إلا ورق الشجر حتى تقرحت أشداقنا فالتقطت بردة فقسمتها بيني وبين سعد فما منا من أولئك السبعة أحد إلا وهو أمير مصر من الأمصار وستجربون الأمراء بعدي. ኻሊድ ኢብኑ ዑመይር እንዲሁም ደግሞ ሹወይስ ሁለቱ ምን አሉ? بعث عمر بن الخطاب عتبة بن غزوان። ሰይዱና ዑመር ኢብኑ ልኸጣብ በኺላፋቸው ዘመን ኸሊፋነት በነበሩበት ዘመን ዑትባህ ኢብነ ገዝዋን የተባለውን ሰው ላኩት።
ወቃል እንጠሊቅ አንተ ወመን መዐክ፣ አንተና አብረውህ ያሉት አንድ ላይ ሆናችሁ ሂዱ። ሐታ ኢዛ ኩንቱም ፊ አቅሳ ቢላድ ልዓረብ ወአድና ቢላድ ልዓጀም አሉ። የት ድረስ ነው የምትሄዱት? ጉዟችሁ የት ነው የሚጠናቀቀው? መድረሻችሁ የት ነው? የዓረብ ሀገር መጨረሻ፣ የዓረቢያ ደሴት መጨረሻ ላይና የዓጀም ቀጥሎ ያሉት ዓጀም ይባላሉ። ከዓረብ ሌላ ያሉት የእነሱ አገር መጀመሪያ ላይ እዚያ ቦታ ላይ ነው የምትሆኑት አሏቸው። ስራ ተሰጥቷቸዋል። ጉዟቸውን ቀጠሉ። ፈአቅበሉ ሐታ ኢዛ ካኑ ቢልሚርበድ፣ ሚርበድ ጋር ሲደርሱ ቦታ ነው። ወጀዱ ሃዘ ልከዛን፣ ከዛን የተባለውን ነገር አገኙ። ሚርበድ የሚባለው የከብቶች ማደሪያ ወይም ነው ማሰሪያ ቦታ እንደማለት ነው። ግመሎች፣ ከብቶች፣ ፍየሎች የሚታሰሩበት ቦታ ነው። የበስራ ግመሎች እዛ ቦታ ጋር ይቆዩ ነበር፣ እዛ ይቀመጡ ነበር እና እዚያ የደረሱ ጊዜ ወጀዱ ሃዘ ልከዛን፣ ይህንን ከዛን አዩ። ከዛን የሚባለው ለስላሳ የሆነ ድንጋይ ነው። ድንጋይ ሆኖ ግን ልስላሴ ያለው በጣም የጠጠረ ያልሆነ ማለት ነው እና ደረቅ ያለ ጭቃ የሚመስል ነው። እዛ ቦታ ጋር ደረሱ። ከዚያ ምን አሉ? ፈቃሉ ማ ሃዚህ፣ ይህ አሁን ያለንበት ቦታ ምንድን ነው ብለው ጠየቁ። መስሙ ሃዚህ ልአርድ ማለት ነው። ይሄ ያረፍንበት የደረስንበት ምድር ምን ይባላል? ስሙ ምን ይባላል ይሄ ቦታ ብለው ሲጠይቁ ቃሉ ሃዚህ ልበስራ፣ ይሄማ የደረሳችሁበት ቦታ በስራ ነው ተብለው ተነገራቸው። ያኒ አይ ሃዚህ ልሒጃረቱ ቱሰማ ልበስራ ወሂየ ልሒጃረቱ ሪኽዋ፣ ያቺ የደረሳችሁበት ቦታ አሁን ያላችሁበት ቦታ ሪኽው የሆነው በጣም ጠጣር ያልሆነው ለስለስ ያለ አይነት ድንጋይ ያለበት ቦታ ይሄ ነው በስራ አሏቸው። ፈሳሩ ጉዟቸውን ቀጠሉ። ሐታ ኢዛ በለጉ ሕያለ ልጅስር፣ ከዚያ በአልጅስር ሰጊር አነስተኛ ትንሽ የሆነ ድልድይ አለ። በዚያ ፊት ለፊት የደረሱ ጊዜ ፈቃሉ ሃሁና ኡሚርቱም፣ እዚህ ቦታ ነው እንግዲህ የታዘዛችሁት፣ እዚህ ቦታ እንድንሆን የታዘዝ ነው። ይሄ ነው እንግዲህ አቅሳ ቢላድ ልዓረብ ወአድና ቢላድ ልዓጀም፣ የዓረብ ምድር መጨረሻ ዳር፣ የዓጀም ምድር ደግሞ መጀመሪያ እዚህ ነው ማለት ነው አሉ። ፈነዘሉ፣ ከዚያ በኋላ ወረዱ። ፈዘከሩ ልሐዲሰ ቢጡሊህ፣ ሐዲሱ ብዙ ነገሮች የያዘ ነው፣ ቂሳ አለው። ያንን በረጅሙ ጠቀሱ። ቃለ ፈቃለ ዑትበቱ ብኑ ገዝዋን። አሁን ከዚህ ሐዲስ ላይ የምንቀስመው ከባቡ ጋር አሁን ካለንበት ምዕራፍ ጋር ተያያዥነት ያለው አሁን የሚጠቀሰው ነገር ነው። ዑትበቱ ብኑ ገዝዋን ምን አለ? ምን አሉ? ሰሓቢይ ናቸው። ለቀድ ረአይቱኒ ወኢኒ ለሳቢዑ ሰብዓትን መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ማለት ነው። መዓ ረሱሊላህ ሲባል በነቢያችን ዓለይሂ ሰላቱ ወሰላም ዘመን እሳቸው በነበሩበት ወቅት በእሳቸው ጊዜ ረሱል ዓለይሂ ሰላቱ ወሰላም ሰባት አድርገው ልከውን ነበረ። ከሰባቶቹ አንዱ ነበርኩኝ። ለሳቢዑ ሰብዓቲን ከሰባት ሰዎች አንዱ ሆኜ ተልከን ነበረ። መዓ ረሱሊላህ የሚለው ፊ ዘመኒ ረሱሊላህ ማለት ነው ሰለላሁ ዐለይሂ ወሰለም። ያኒ ነቢያችን ሰባት አድርገው ላኩን ነው። ማ ለና ጠዓሙን ኢላ ወረቀ ሸጀር፣ የሚበላ ነገር ምንም ነገር አልነበረንም። የዛፍ ቅጠል ነበረ ቀለባችን፣ ምግባችን። ሱብሓነላህ የዛፍ ቅጠል እንበላ ነበረ። ሐታ ተቀረሐት አሽዳቁና፣ ይሄ የጉንጫችን የውስጡ ክፍል መቁሰል ጀመረ፣ ቆሳሰለ ውስጡ። ሱብሓነላህ ያንን ቅጠል ሲበሉ ማለት ነው። ምን አሉ ዑትበቱ ብኑ ገዝዋን? ፈልተቀጥቱ ቡርደተን፣ ያኔ ከካፊሮች ከተማረኩ ያኔ ተልከው በወጡበት ከማረኳቸው አንድ ቡርዳ እጃቸው ላይ ገብቶ ነበረ። ያኔ ዓሰርቱ ዐለይሃ ሚን ገይሪ ቀስድን ወላ ጠለብ፣ እሳቸው ፈልገውም ሳይሆን እንዲሁም ደግሞ ቀስድ አስበው ሳይሆን እንደዚሁ ከኩፋሮች ንብረቶች አንዱ እጃቸው ላይ ገባ። ወካነት ሸምለተን ሙኸጠጠ፣ መስመር መስመር ያለው ሸምላ ነበር ከላይ የሚለበስ። ወቂለ ኪሳኡን አስወድ፣ ኪሳእም ነው ተብሏል። ያው ልብስ አራት ማዕዘን የሆነ ያን ሰፊ ነው የሚሆነው ኪሳእ ከሆነ ያ ነበረ እጄ ላይ የገባው አሉ። ፈቀሰምቱሃ በይኒ ወበይነ ሰዓድን፣ ያችን እንኳን ለእኔና ለሰዓድ ለሁለት ተካፈል ነው አሉ። ያችን ምንም ነገር አልነበረችንም ማለታቸው ነው። ያችን እጃችን ላይ የገባችዋን እኔና ሰዓድ ተከፋፈልናት አሉ። ፈማ ሚና ሚን ኡላኢከ ሰብዓ አሉ። ያኔ እንዲህ አይነት ችግር አሳልፈን ያችን ሸምላ እችን እንደ ሪዳእ ነገር ማለት ነው። ወይም እችን ዒማማ ብዘረጋት እንደዛ የምትሆን ያችን ያክል ነች። ያችን እንኳን አግኝተን ለሁለት ነው የተካፈልናት። ምንም ነገር ያልነበረን ሰዎች ነበርንና እንድንለብሳት ማለት ነውና እንዲያ ነበረ ሓላችን። ከጊዜ በኋላ ግን አሉ فما منا من أولئك السبعة أحد إلا وهو أمير مصر من الأمصار። ከጊዜ በኋላ ግን አላህ ፈትሕና ድልን ሰጠንና ሰባታችንም ሁላችንም ሰባታችንም እያንዳንዱ የተለያየ ቦታ ላይ የመዲና የአንድ ከተማ ሚስር من الأمصار ከከተሞች አንዱ የሆነ ቦታ ላይ አሚር ሆኖ ተሾመ። ከዛ በኋላ የአሚርነት ስልጣን አገኘ። ዱንያም ተከፈተች፣ ሁሉ ነገር ገር በገር ሆነ። ያኔ ግን ምንበላው አተን ቅጠል የዛፍ ቅጠል ነበረ ምንበላው። ይሄ የጉንጫችን የውስጥ ክፍል እስኪቆስል ድረስ አሉ። ሱብሓነላህ እንዲህ አይነት ሐያት አሳልፈናል ነው። ከዚያ ምን አሏቸው? ወሰቱጀሪቡነ አልኡመራአ ባዕዲ። ያው የተላኩላቸው ሰዎች ናቸው፣ እዛ ሄዱባቸው ሰዎች። ከዛ ከኛ በኋላ ግን የሚመጡትን አሚሮች ታያላችሁ፣ ትሞክሯቸዋላችሁ፣ ትጀርቧቸዋላችሁ አሏቸው። እንደኛ ሆነው የምታገኟቸው እንዳይመስላችሁ እያሏቸው ነው። እኛ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ብዙ ነገር አሳልፈናል፣ ብዙ ችግር አሳልፈናል። የነቢዩን ዓለይሂ ሰላቱ ወሰላም ሐያት አይተናል። እኛም ተርበናል፣ ተቸግረናል። አብረን ሆነን አንዲት ሸምላ አንዲት ሪዳ ለሁለት እስከምንካፈል ድረስ። ከዚያ በኋላ አላሁ ተዓላ ግን አግርቶልን ኡመራዎች ሆነን ሰባታችንም የተለያየ ቦታ ላይ አሚር ሆነን ከኛ በኋላ የሚመጡት አሚሮች ግን እንዲህ አይነት ነገርን ያልሞከሩ፣ ከነቢዩ ጋር ያልኖሩ ወይ ደግሞ ከመጀመሪያ ጀምሮ በድሎትና በምቾት የኖሩ ስልጣን ላይ ሲመጡ ምን አይነት ሰዎች እንደሚሆኑ ታያላቸው አሏቸው። ያኒ እየመከሯቸው ነው። እኛን አላህ ሰጥቷችኋል ተጠቀሙብን እንደማለት ነው። ወደፊት አታማሩ፣ ወደፊት መጡ ሰዎች ምን አይነት ሰዎች እንደሚሆኑ ታያላችሁ ነው። በድሎት እና በምቾት ያደገ የኖረ ሰው ስልጣን ላይም ሲወጣ በአብዛኛው ማለት ነው ድህነትን ችግርን ስላልቀመሰ የድሃ ችግር አይገባው። የተቸገሩ ሰዎች ስሞታ ሸክዋ ቢያቀርቡለት የተራበ አለ እንዴ ነው የሚለው። እንደ ቀልድም አድርገው የሚጠቅሱት አለ። የእንግሊዟ ንግስት ልጅ ነች ይባላልና ያው እንደ ሒካያ ነው የሚወራው። ሰዎች ተርበው በዛ ሰዓት ሰልፍ ወጥተው ዳቦ እንፈልጋለን እያሉ ለንጉሱ ወይም ለንግስቷ ስሞታ ሲያቀርቡ ልጅቷ ወጣችና ምን እየጠየቁ ነው አለች። ዳቦ እያሉ ነው፣ ዳቦ አጣን እያሉ ነው። ዳቦ ካጡ ታዲያ ለምን ኬክ አይበሉም አለች አሉ። እና በድሎት በምቾት የኖረ ሰው የሰው ችግር አይገባው። ችግር የቀመሰ ግን አሚር ሲሆን፣ መሪ ሲሆን፣ አስተዳዳሪ ሲሆን ይገባዋል። እንዴት አድርጎ ማስተዳደር እንዳለበት ያውቃል። የሰውን ችግር ይረዳል፣ ሰዎችን ያግዛል። ወደ ቀጣዩ ሐዲስ እንሂድ። قال حدثنا عبد الله بن عبد الرحمن قال حدثنا روح بن أسلم أبو حاتم البصري قال حدثنا حماد بن سلمة قال أخبرنا ثابت عن أنس رضي الله عنه أنه قال: قال رسول الله صلى الله عليه وسلم: لقد أخفت في الله وما يخاف أحد، ولقد أوذيت في الله وما يؤذى أحد، ولقد أتت علي 30 من بين ليلة ويوم، وما لي ولبلال طعام يأكله ذو كبد إلا شيء يواريه إبط بلال. سبحان الله، سبحان الله. ሰይዱና አነስ ናቸው ረዲየላሁ ዐንሁ ይህንን የዘገቡት። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ለቀድ ኡኺፍቱ ፊላህ ወማ የኻፉ አሐዱን፣ በአላህ መንገድ ላይ እኮ ሰዎች አስፈራርተውኛል፣ እኔ እንደዚህ እናረጋሃለን እንዲህ እናረጋሃለን ብለውኛል። በአላህ መንገድ ላይ ፊ ሰቢልላህ ላይ በዚያ ሰዓት ማንንም ባላስፈራሩበት ሰዓት፣ ማንም ባልፈራበት ሰዓት እኔን ግን አስፈራርተውኛል እንዲህ እናረጋሃለን ብለው። ያኒ ከባድ ሰቆቃ ነው ነቢዩ ላይ የደረሰው ዓለይሂ ሰላቱ ወሰላም። ከነቢዮች ሁሉ ታጋሽ ሰብረኛ የእኛ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ወለቀድ ኡዚቱ ፊላህ ወማ ዩእዛ አሐድ፣ በአላህ መንገድ ላይ ሊላህ ብዬ በፊ ሰቢልላህ ላይ አዛ ተደርጌያለሁ አሉ። أي كنت وحيدا في ابتداء إظهار الدين፣ ዳዕዋን መጀመሪያ ስጀምር ይህንን ዲን ይፋ በማውጣቱ ላይ ብቻዬን ነበርኩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فخوفني وآذاني الكفار في دين الله تعالى أي أخفت وحدي وكذا أوذيت وحدي ማለት ነው። ብቻዬን ማንም ከኔ ጋር አብሮኝ ሳይኖር ጠላቶች ኩፋሮች ብዙ እኔ ላይ አስፈሪና አስቸጋሪ ነገር አድርሰውብኛል፣ አዛ አድርገውኛል አሉ። ولقد أتت علي 30 من بين ليلة ويوم አሉ። 30 ቀን እና ሌሊቶች እኔ ላይ ተፈራርቀውብኛል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አልፈውብኛል። وما لي ولبلال طعام يأكله ذو كبد፣ እንደ ጉበት ያለው ሰው ሆድ ያለው ሰው ማለት ነው። የሚበላው ነገር ሳይኖረን ለእኔም ለቢላልም እኔና ቢላል ሆነን ሱብሓነላህ የሚበላ ነገር ሳናገኝ إلا شيء يواريه إبط بلال፣ የቢላል ብብት የሚሸፍነው የሚደብቀው ትንሽ ነገር ብትሆን እንጂ ያቺን ቁራጭ ነገር ማለት ነው፣ ወይ ኹብዝ ትሆናለች፣ ብብት ውስጥ ብትገባ ማትታይ ነገር ማለት ነው። ያችን እየበላን 30 ቀናትና ሌሊቶች ቀንና ሌሊት 30 የሚሆኑ አልፈውብናል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም በፊ ሰቢልላህ ላይ ምን ያህል እንደተራቡ፣ እንደተቸገሩ፣ እንደተጠሙ ለዲን ሲሉ ማለት ነው። ይህንን እንገነዘባለን ሐያታቸው እንዴት እንደነበረ። ያኒ እንስሳ የሚበላው ነገር፣ ሰው ህይወት ያለው ሰው የሚበላው ነገር ስለ 30 ቀንና ሌሊት ያቺ የቢላል ኢብጥ የምትደብቃት ያክል ብብት የምትደብቃት ያክል ትንሽዬ ነገር እንጂ ሌላ ሳናገኝ ቆይተናል አሉ። አሁንም አልሓፊዙ ትርሚዚ ምን ይላሉ? حدثنا عبد الله بن عبد الرحمن قال أخبرنا عفان قال حدثنا أبان بن يزيد العطار قال حدثنا قتادة عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم لم يجتمع عنده غداء ولا عشاء من خبز ولحم إلا على ضفف. قال عبد الله قال بعضهم هو كثرة الأيدي. ሰይዱና አነስ ረዲየላሁ ዐንሁ ስለ ነቢያችን ዓለይሂ ሰላቱ ወሰላም የኑሮ ሁኔታ ሲናገሩ አይሻቸው እንዴት ነበረ የሚለውን፣ ምን ነበረ የሚበሉት፣ እንዴት ነበሩ የሚለውን ሲገልጹ ረሱል ዓለይሂ ሰላቱ ወሰላም እኮ ምሳና እራት ቁርስና ምሳ እንደሚባለው ወይ ደግሞ ቀን የሚበላውና እስከ ዙሁር ድረስ የሚበላውና ከዚያ በኋላ ደግሞ ከዙሁር በኋላ እስከ ማታ የሚበላው ሁለቴ ነበረ ያን የሚበሉት። ብዙዎቹ እንደ ዛሬ ሶስቴ አራቴ እንደዚያ ይበሉ እና ሁለቴ ከሚበላው ገዳእና ዓሻ፣ ገዳ ምንለው ጠዋት እስከ ዙሁር ድረስ ያለው የሚበላው ነው። ዓሻ ደግሞ ከዛ በኋላ የሚበላው ነው። ያኒ ምሳና እራትን በለው እንግዲህ ወይ ደግሞ ቁርስና እራትን በለው፣ ቁርስና ምሳም ይሆናል። እኛ ሶስት ሆኖ ግራ አጋብቶን ነው እንግዲህ። ብቻ ከዙሁር በፊት የሚበላው ገዳ ይባላል። ከዙሁር በኋላ ደግሞ እስከ ማታ ከዛ በዚያ ሰዓቶች ውስጥ አንድ የሚበላው ደግሞ ዓሻ ይባላል። እና ሁለት ወቅት ላይ ለነቢዩ ዓለይሂ ሰላቱ ወሰላም ዳቦና ስጋ በአንድ ላይ ተሰብስቦላቸው አያውቅም አሉ። ሱብሓነላህ። ወይ ዳቦ ይበላሉ አንድ ጊዜ ካገኙ፣ ማታ ወይ ትንሽ ቁራጭ ስጋ ሰዎች አንድ ላይ ስጋ አንድ ላይ መጥቶ ከሰሓቦቻቸው ጋር ሲበሉ እጅ የበዛበት ማለት ነው። ሰው ሁላ አብሯቸው የሚበላበት ከዚያች ተቋድሰው ይበላሉ እንጂ ሁለቱም በአንድ ላይ ስጋና ዳቦ ስጋና ዳቦ በቀን ሁለት ጊዜ በልተው አያውቁም ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ትንሽም ብትሆን እንኳን መጠኗ፣ ነገር ግን አግኝተውት አያውቁም። አብዛኛው ጊዜ የሚበሉት ኹብዝ ሸዒር ነበር፣ የገብስ ዳቦ፣ ያችንም ሳይጠግቡ። ዓኢሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም የኹብዝ ዳቦ የሸዒር ዳቦ ማለት የገብስ ዳቦ ሳይጠግቡ ነው የሞቱት ብለዋል ሰለላሁ ዐለይሂ ወሰለም። እስኪ ጠግቡም ደግሞ አይበሉም ነበርና የኛ ነቢይ ዓለይሂ ሰላቱ ወሰላም። ዓብዱላህ ምን አሉ? አንዳንድ ሰዎች ዶፈፍ የሚለውን ሲተረጉሙ ዶፈፍ ማለት ከስረቱል አይዲ ማለት ነው። ብዙ ሰዎች የሚካፈሉበት እጃቸውን የዘረጉ የሚበሉበት፣ ከዚያች ነብዩም ይቋደሳሉ እንጂ ለብቻቸው ስጋና ዳቦ በአንድ ላይ የሚያገኙበት ሁኔታ አልነበረም። قال حدثنا عبد بن حميد قال حدثنا محمد بن إسماعيل بن أبي فديك قال حدثنا ابن أبي ذئب عن مسلم بن جندب عن نوفل بن إياس الهذلي أنه قال: كان عبد الرحمن بن عوف لنا جليسا وكان نعم الجليس، وإنه انقلب بنا ذات يوم حتى إذا دخلنا بيته ودخل فاغتسل ثم خرج وأتينا بصحفة فيها خبز ولحم فلما وضعت بكى عبد الرحمن فقلت له: يا أبا محمد، ما يبكيك؟ فقال: هلك رسول الله صلى الله عليه وسلم ولم يشبع هو وأهل بيته من خبز الشعير، فلا أرانا أخرنا لما هو خير لنا. سبحان الله. ነውፈል ኢብኑ ኢያስ አልሁዘሊይ ምን አሉ? ሰይዱና ዓብዱራሕማን ኢብኑ ዐውፍ የኛ አቀማማጭ ከእሳቸው ጋር እንቀመጥ ነበር፣ አቀማማጫችን ነበሩ። ሰይዱና ዓብዱራሕማን ኢብኑ ዐውፍ ያኒ እኛ የምንመጣበት የምንቀመጥበት ቦታ ይመጡ ነበረ ሰይዱና ዓብዱራሕማን። ወካነ ኒዕመ ልጀሊስ አሉ፣ ከሚያቀማምጡ ውስጥ ምርጥ አቀማማጭ እሳቸው ነበሩ አሉ። ዓብዱራሕማን የታወቁ ናቸው ረዲየላሁ አንሁ፣ በጀነት ከተመሰከረላቸው ከአስሮቹ ውስጥ አንዱ ናቸው። በአንድ መጅሊስ ላይ ከተበሰሩት ከአስሮቹ አንዱ ዓብዱራሕማን ኢብኑ ዐውፍ ናቸው። ምን አሉ ነውፈል ኢብኑ ኢያስ አልሁዘሊ? አንድ ጊዜ ወደኛ መጣ ይላሉ። ዓብዱራሕማን ወደኛ መጣ ይላሉ። ذات يوم حتى إذا دخلنا بيته፣ ወደ እኛን ይዞን ወኢነሁ እንቀለበ ቢና ማለት ይዘውን ወደ ቤታቸው ሄዱ ማለት ነው። ዓብዱራሕማን ኢብኑ ዐውፍ ይዘዋቸው ወደ ቤታቸው ሄዱ። ከዚያ ወደ ቤት ከገባን በኋላ إذا دخلنا بيته ودخل فاغتسل፣ ገብተው ሰይዱና ዓብዱራሕማን ታጠቡ። ثم خرج፣ ከዚያ በኋላ ወጡ ወደ እነሱ ማለት ነው። وأتينا بصحفة فيها خبز ولحم፣ ከዚያ በትሪ በሰፊ ሰሃን ልክ እንደ ትሪ ባለ በትሪ ዳቦና ስጋ አንድ ላይ መጣልን ቀረበልን ልንበላ። فلما وضعت፣ ልክ ትሪው መጥቶ ፊት ለፊታችን ሲቀርብ ዓብዱራሕማንም እዛ ተቀምጠዋል። بكى عبد الرحمن፣ ሰይዱና ዓብዱራሕማን ኢብኑ ዐውፍ ማልቀስ ጀመሩ። ሱብሓነላህ፣ እንባቸው መውረድ ጀመረ። فقلت له يا أبا محمد ما يبكيك ብዬ ያልኩት ይላሉ ነውፈል፣ ምንድን ነው የሚያስለቅስህ አንተ አባ ሙሐመድ ሆይ ብዬ ስል፣ فقال هلك رسول الله صلى الله عليه وسلم ولم يشبع هو وأهل بيته من خبز الشعير። ነቢዩ ዓለይሂ ሰላቱ ወሰላም እኮ ከቤተሰቦቻቸው ጋር እሳቸውም ቤተሰቦቻቸውም የገብስ ዳቦን እንኳን ጠግበው ሳይበሉ እኮ ነው የሞቱት። هلك ማለት مات ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ የሞቱት እኮ እሳቸውም ቤተሰቦቻቸውም የገብስ ዳቦን እንኳን ጠግበው ሳይበሉ ነው። አንድም ቀን እንኳን ጠግበው ሳይበሉ ነው የሞቱት። ፈላ ኡራና ኡኺርና ሊማ ሁወ ኸይሩ ለና አሉ ዓብዱራሕማን። ይሄ እኛ መዘግየታችን ወደ ኋላ መቆየታችንና የሁላ ኒዕማ ማግኘታችን ለእኛ ኸይር እየመሰለኝ አይደለም አሉ። ሱብሓነላህ። የመዘግየታችን ጉዳይ ፈላ ኡራና ያኒ ላ አዙኑ ማለት ነው። ይህን ነገር መቆየታችን እኛ ኸይር አለው ብዬ ለእኛ ኸይር ነው ብዬ አልገምትም አሉ። ያኒ የነቢዩን ሐያት ዓለይሂ ሰላቱ ወሰላም አስታውሰው ማለት ነው። እና የእኛ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ያለ ማዒሻን ነው የኖሩት። በጣም ብዙ ችግሮችን አሳልፈው ሊላህ ብለው ተርበው፣ ሊላህ ብለው ተጠምተው፣ ሊላህ ብለው ተቸግረው ከራሳቸው አሳልፈው ለሌላው እየሰጡ ነቢዩ ዓለይሂ ሰላቱ ወሰላም በጣም ቸር ነበሩ። ኢንሻአላህ ቸርነታቸውን እንመጣበታለን። ያን እየሰጡ ይራቡ ነበረ። ምግብ ሲቀርብም ትንሽ ነበረ ምግባቸው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም በሶስት ጣታቸው ነበር፣ በሙሉ መዳፋቸው አይደለም እያፈሱ የሚበሉት የነበረው። ሉቀይማት ነበረ ምግባቸው፣ ጥቂት ጉርሻዎች ነበሩ። ጠግበውም አልበሉም። እና ከሳቸው ሐያት ምንማረዋለን። ዛሬ ብዙ ኒዕማ ኖሮን ምንበላው ነገር ኖሮን አንዳንዶቻችን እናማርራለን። አንዳንዱ ምን ይላል? ሁሌ አንድ አይነት ምግብ ይላል። ሁሌ አንድ አይነት ምግብ እየጠገበ እየበላ ነው። ጠግቦ የሚተርፍና የሚመለስም ሆነው ምንድን ነው በየቀኑ አንድ አይነት ምግብ የምትሰሩት የሚል አለ። እናትና አባቱን የሚሳደብ አለ፣ ወልዒያዙ ቢላህ እህቶቹን የሚሳደብ አለ፣ ባለቤቱን የሚገላምጥ አለ፣ ምግብ የሚደፋ አለ። እንዲህ አይነቱን ስለ ነቢዩ ሐያት ማሰማት ተገቢ ነው፣ እንዲሰማና እንዲያውቅ ያንተ ነቢይ ሰለላሁ ዐለይሂ ወሰለም ማዒሻቸው እንዲህ ነበረ እወቅ ማለት ያስፈልጋል። አላሁ ተዓላ በሰማነው የምንጠቀም ያድርገን። በሌላ ጊዜ ኢንሻአላህ ሌላኛውን ክፍል ይዘን እንቀርባለን። እስከዚያ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير مال.
يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه.